ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት አብራችሁን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በመስማት እግዚአብሔርን በጋራ ከኛ ጋር የምታመልኩ፣ እንዲሁም እግዚአብሔር እንደሚወዳችሁ በመረዳት እግዚአብሔርን የምትወዱ በያላችሁበት ጸጋና ሰላም በጌታችን በኢየሱስ ይብዛላችሁ በማለት እንደ ጌታ ምሕረት ከትናንትና የቀጠለውን የሕያው ጌታችንን ቃል በመካፈል የዕለቱን መርሃ ግብር እንጀምራለን። በዚህ በማቴዎስ ምዕራፍ 5 በሶስተኛ ደረጃ ተጽፎ የምናገኘውን ክፍል ነው እየተመለከትን የነበረው። እንግዲህ በመጀመሪያ ደረጃ ከቁጥር 1 እስከ ቁጥር 12 የተራራው ስብከት አንቀጸ ብፁዓን በመባል የሚታወቀው ነው። እንደገናም ደግሞ የመሆን መርህ በሚል እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ በማለት ጌታ ኢየሱስ ደቀ መዛሙርቱን ካስተማረው ወይም ከተናገረው ቃል በመነሳት ያየነው ሁለተኛውን ነው። ሶስተኛው ደግሞ ከቁጥር 17 ጀምሮ እስከ ምዕራፉ ፍጻሜ እስከ ቁጥር 48 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ፍጻሜ ከመሆኑ ጋራ የተያያዘውን፣ ከዛም ባሻገር የመንግስት ልጆች ወይም የእግዚአብሔር መንግስት ዜጎች የሕይወት መመሪያ ወይም መርህን በተመለከተ ነው የምንመለከተው እና በትናንትናው ዕለት ያሰመርንበት ይህንኑ ነጥብ ነው። በትናንትናው ዕለት ከነበረን ትምህርት እንደተገነዘብነው ጌታ ኢየሱስ ክርስቶስ ሕግን በመጠበቅ ሕግን ፈጽሟል። ሕግን የመተላለፍ ወንጀል አልሰራም፣ ኃጢአት አልተገኘበትም። ስለዚህ ከሕግ በታች የተወለደው፣ ከሕግም በታች የተወለደው፣ ከሴትም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰው ልጆች ከሴት ተወልደው በምድር ላይ ከኖሩ ሕግን በጽድቅ ከፈጸሙ ሰዎች መሃል ነው የሚባል ሳይሆን ብቸኛው ነው። እንደሱ ሕግን የፈጸመ ከእሱ ጋር የሚነጻጸር ማንም የለም። በሁለተኛ ደረጃ እንደ ሕጉ ይቀርብ የነበረው መስዋዕት ሆኖ ቀርቧል። ራሱ ጌታ ቤዛችን ሆኗል። በሶስተኛ ደረጃ ሕጉን ፍጹም አድርጎታል። ያ ማለት ለቀደሙት እንደዚህ ተብሎ እንደተጻፈ ሰምታችኋል፣ እንደተነገረም ሰምታችኋል፣ እኔ ግን እላችኋለሁ በማለት በምዕራፍ 5 ላይ ብቻ ወደ ስድስት ጊዜ እኔ ግን እላችኋለሁ እያለ በአጽንኦት ቀድሞ የተባለውን ፍጹም ሲያደርገው እናያለን። በዚህ መልእክት ውስጥ፣ የጌታ ትምህርት ውስጥ ሕግን ከመፈጸምና ካለመፈጸም ጋር ከተያያዘው ትርፍና ኪሳራ ባለፈ ሕጉ የታዘዘበትን ዓላማ ወይም ደግሞ መርህ ሰዎች በማወቅ እንደውም ሕጉ ፍጹም እንዲሆን በተግባር የሚገለጠው ነገር በውስጥ ያለው ነገር ውጤት ስለሆነ፣ ሁልጊዜ ኃጢአት ጽንስ አለው። ያ ምኞት የሚባለው የኃጢአት ዝንባሌ በሰው ማንነት ውስጥ ያለ ከወደቀ የሰው ልጅ ማንነት ጋር የተያያዘ ልክ ያልሆነው ነገር በተግባር እየተገለጠ ያው መግደል ይሆናል፣ በሐሰት መማል ይሆናል፣ ማመንዘር ይሆናል፣ መስረቅ ይሆናል። በተግባር የሚገለጠው በዚህ ውስጥ ካለው ከልብ ክፉ መዝገብ ነው የሚወጣው። እንግዲህ ፍሬው መልካም እንዲሆን ዛፉ መልካም መሆን መቻል አለበት። ከኩርንችት በለስ አይለቀምም፣ ከእሾህ ወይን አይለቀምም። ጌታ ኢየሱስ ክርስቶስ ጻፎችና ፈሪሳውያንን ሲወቅስ እናንተ ክፉዎች ስትሆኑ እንዴት መልካም ልታደርጉ ትችላላችሁ? በማለት የሰው ማንነት ከተበላሸና ጨርሶ ልክ ካልሆነ ከዛ የሚወጣው ምን እንደሆነ ነው የሚያሳየው። ሰው ሕግን በአንዳች ነገር ታጥሮ ላይተላለፍ ይችላል። ማለትም ለምሳሌ መዘሞት እየፈለገ ላይዘሙት፣ መግደል እየፈለገ ላይገድል ይችላል። ግን የመግደል ጽንስ ውስጡ ኖሮ በአንዳች ነገር ምክንያት ያልገደለ ሰው ራሱ እንደ ጻድቅ መቁጠር እንደሌለበት፣ ይሄን ክፉ ነገር በውስጡ ሲያጠነጥን እንዳጠፋ፣ አመንዝራነትም ወደ ሴት በማየትና በመመኘት እንደሚጀምር፣ ሰው በሽታን ፈርቶ፣ ማህበራዊውን ጉዳይ ፈርቶ፣ ክብሩም ሌላውም ነገር ይዞት፣ ከዛም ሲያይፍ ቅጣት ሕግ በመተላለፍ የሚመጣውም ነገር አስፈርቶት እንደው ዝም ብሎ ጭምት መስሎ ይኑር እንጂ በውስጡ ያለው ዝንባሌ፣ ያንን ሕግ ለመተላለፍ ያለው ግፊት በራሱ ያው ሰውየውን ያለ ገቢር ወይም ያለ ተግባር ኃጢአተኛ እንዳደረጉት ወይም ደግሞ እንደሚያደርጉት ጌታ በመግለጥ እንደው ከውጤቱ ይልቅ እንደው ዘሩ ላይ፣ ከፍሬው ይልቅ ዘሩ ላይ፣ እንደው በተግባር ከሚገለጠው ነገር ይልቅ በሰው ማንነት ውስጥ ከሚኖረው ነገር ጋር የተያያዘ ጠበቅ ያለ ነገር ጌታ መናገሩን እናስተውላለን። ከዛ ባሻገር ዛሬ ሁለት ነገሮችን በደንብ ደግሜ ማስመር እወዳለሁ። ከነዚህ ሶስት ነጥቦች ጋር በተያያዥነት ከዚህ አንቀጽ ሳንወጣ ማስመር እፈልጋለሁ። ደግሜ ምዕራፍ 5 ከቁጥር 17 ጀምሮ እስከ ቁጥር 20 ያለውን አነበዋለሁ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይንም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። በምድር ላይ ማነስ፣ በዓለም ላይ ማነስ ምን ማለት እንደሆነ ግልጽ ነው። በእግዚአብሔር መንግሥት ውስጥ ታናሽ መሆን ማለት ደግሞ ስሜቱ ምን ማለት እንደሆነ ማስተዋል ተገቢ ነው። ይሄንን ይላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ይላል። በዚህ አንቀጽ በዋናነት ጌታ ኢየሱስ የሕግ ፍጻሜ መሆኑን ያረጋግጣል። በሁለተኛ ደረጃ እግዚአብሔር የተናገረው ነገር በፍጹም እንደማይሻር፣ እንደማይለወጥ፣ እግዚአብሔር በሕግ ካሰፈረው በነቢያትም ከተነገረው ከብዙ ትእዛዛት ምናልባትም ለትእዛዙ ደረጃ አውጥተን ትልቅና ትንሽ ብለን የምንናገር እንኳ ብንሆን በተግባር ከሚገለጠው ኃጢአት ጀምሮ እስከ ውስጥ ኃጢአት ወይም የሐሳብ የምኞት ኃጢአት ድረስ የደረሱ ነገሮችን በተመለከተ እግዚአብሔር ያለው ነገር አይሻርም። እስከ መቼ? እስከ ፍጻሜ ድረስ። እግዚአብሔር ሕጉን የሰጠው ለሰው ነው። በሕግ የሚመራው ሰው ነው። እግዚአብሔር የሰጠው ሕግ ፍጹም ነው። ሕጉ አይደለም ችግር ያለበት፣ ሰው ነው። ሮሜ 8 ላይ እንደተጻፈው ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ምሳሌ አንድያ ልጁን ልኮ አደረገው እንዳለ ሮሜ 8:2 ላይ ሕግን ሰው የሚተላለፈው ከስጋ የተነሳ ነው። ለሕግ የማይቻለው ከስጋ የተነሳ ነው። ከስጋ የተነሳ ሰው ሕግን ለመፈጸም አይቻል እንጂ ሕጉ በራሱ ችግር የለበትም። በተለይ በሮሜ መልእክት ላይ በብዙ ቦታ ቅዱስ ጳውሎስ ሕጉንና ለሕግ የማይሆነውን የሰው ልጅ ያነጻጽራል። ይሄን ባነጻጸረበት ክፍል ሕጉ ፍጹም ትእዛዛቱም ፍጹምና ቅዱስ እንደሆነ እኔ መሰክራለሁ። የምጠላውን ነው የማደርገው፣ የምወደውን ነው ማድረግ የሚሳነኝ፣ የማልፈልገውን የማደርግ ከሆነ ይሄን አድርግ ይሄን አታድርግ ያለኝ ሕግ ችግር የለበትም ሲል እናያለን። ሕጉ አይደለም ችግር ያለበት፣ ሰው ከስጋ የተነሳ ሕግን መፈጸም አቅቶታል። ከመውደቁ የተነሳ ሕግን መፈጸም አቅቶታል።
ስለዚህ ሰው ሕግን መፈጸም ባለመቻሉ ምክንያት ደክሞና ወድቆ ተገኘ እንጂ ሕጉ አይደለም ችግር ያለበት። ስለዚህ አሁን ከሕግ በታች ተወልዶ እንደ ሕጉ በመኖር የአባቱን ፈቃድ በመፈጸም የበደላችን ስርየት በመሆን የሚገለጥ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መምጣት አስፈልጎታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። ትናንትና እንደተማርነው ኃጢአት የሚባል ባለማድረግ በሚጠሉት ዘንድ እንኳ ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው ብሎ በኃጢአት የማይከሰስ ሕግን ፍጹም በመሆን የፈጸመ እሱ መሆኑን ማረጋገጡን እናያለን። ከዛ ባሻገር ደግሞ ሕግ ተላላፊዎች እንደ ሕጉ መስዋዕት ማቅረብ ነበረባቸው። ጌታ ኢየሱስ ክርስቶስ መስዋዕት ሆኗል። ከዛ ባሻገር ደግሞ ሕጉን ጌታችን ኢየሱስ ክርስቶስ እኔ እላችኋለሁ፣ እኔ እላችኋለሁ፣ እኔ እላችኋለሁ እያለ ፍጹም ሲያደርገው እናያለን። ጌታችን ኢየሱስ ክርስቶስ ሕጉን ሲቃወም፣ ሕጉን ሲሽር፣ ሕጉ ልክ አይደለም ሲል ሳይሆን እንደ ሕጉ በመኖር የሕግ ፍጻሜ ሆኖ መገለጡን ነው ያስተዋልነው። ይሄንን ነው ያስተዋልነው። ከዚህ ጋር በተያያዥነት በተለይ ሕጉን በተመለከተ ቅዱስ ጳውሎስ በሮሜ ምዕራፍ 13 ላይ ከቁጥር 8 ጀምሮ እስከ ቁጥር 9 በተናገረው ክፍል ውስጥ ሕጉን በተመለከተ ምን ማሰብ ምን መረዳት እንዳለብን የሚያስገነዝበንን አንድ መልእክት እናያለን። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟልና። አታመንዝር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ነው የሚለን። አስርቱን ትእዛዛት ለምሳሌ ብናነሳ አስርቱ ትእዛዛት በኦሪት ዘጸአት ምዕራፍ 20 ላይ ተጽፈው የምናያቸው ትእዛዛት ለሁለት ነው የሚከፈሉት። የመጀመሪያው ሰው በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሐሳቡ እግዚአብሔርን መውደድ እንዳለበት የሚያረጋግጥ ነው። እግዚአብሔርን መውደድ እንዳለበት ከሚያረጋግጡ ትእዛዛት መካከል እግዚአብሔር ብቻውን አምላክ መሆኑን በመረዳት በሰማይም ሆነ በምድር ከእግዚአብሔር ውጪ ምንም አይነት አምላክ እንደሌለ በማስተዋል እግዚአብሔርን ብቻ ማምለክ ነው። ከዛ ባሻገር የሰማይ ፍጥረታትን፣ በምድር ላይ ያሉ የተለያዩ ግዑዛንን ጣዖት አድርጎ ባለማምለክ፣ በተለያዩ ምስሎች ወይም ደግሞ በተለያዩ ቅርጻ ቅርጾች ዙሪያ ባለመስገድ በፍጹም እግዚአብሔርን ማምለክ፣ ይሄ የመጀመሪያው ነው። እግዚአብሔርን በመውደድ ውስጥ ስሙን በከንቱ አለመጥራት፣ ስሙን ዝም ብሎ በዘፈቀደ አለማንሳት፣ እግዚአብሔርን ያዘዘውን ትእዛዝ በመጠበቅ ሰንበትን ማክበር፣ እነዚህ ትእዛዛት ቀጥታ ሰው እግዚአብሔር ያዘዘውን ከመስማቱ ጋራ፣ እግዚአብሔርን ከመውደዱ ጋራ፣ ለሚወደው ለእግዚአብሔር ምላሽ ከመስጠቱ ጋራ የተያያዙ ናቸው። እነዚህ የመጀመሪያዎቹ። ሌሎቹ ግን ከሰው ጋራ፣ ሰው ከሰው ጋራ የሚኖረውን ግንኙነትና ፍቅርን በተመለከተ ሰው ለእግዚአብሔር፣ ሰው ለሰው ሊኖረው የሚገባውን ነገር ነው የሚያረጋግጠው። በሮሜ ምዕራፍ 8፣ በሮሜ ምዕራፍ 13 ከቁጥር 8 ጀምሮ የሚያነሳው ይሄን ነጥብ ነው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟል። አታመንዝር፣ አትግደል። እንግዲህ ማመንዘር በሌላው ላይ የሚሰራ ወንጀል ነው። መግደልም ሌላውን መግደል ነው። መዋሸትም ሌላውን መዋሸት ነው። መመኘትም የሌላውን መመኘት ነው። ከሌላይቱ ትእዛዝ ጋር ብሎ ጠቅለል አድርጎ ያስቀምጥና ባልንጀራን እንደ ነፍስ ውደድ የሚለው ቃል እነዚህን ሁሉ ጠቅሎ እንደ ራስ ባልንጀራን ከመውደድና በፍጹም ነፍስ እግዚአብሔርን ከመውደድ ጋር ሕጉን ለሁለት ይጠቀልላል። እንግዲህ ከባልንጀራ ጋር ተያይዞ ያለውን ካነሳ በኋላ ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ሁሉ ፍጻሜ ነው ይላል። የሕግ ፍጻሜ መደምደሚያ ፍቅር ነው። ጌታ ኢየሱስ ክርስቶስ የሕግ ፍጻሜ ሆኖ ነው የመጣው።
ባልንጀሮቹን ደቀ መዛሙርቱን ብቻ አይደለም፣ የሚጠሉትን ጭምር በመውደድ ነው የተገለጠው። ጌታችን ኢየሱስ ክርስቶስ ለጠላቱ ጭምር የራራ፣ ሊሸጠው የመጣውን ወዳጄ ብሎ አቅፎ የሳመ፣ መስቀል ላይ ተቸንክሮ የሚያደርጉትን አያውቁምና ይቅር በላቸው እያለ ለሚበድሉት፣ ለሚያሳድዱት፣ ለሰቀሉት የቃተተ፣ የማለደ፣ የጮኸ፣ ወደ አባቱ የለመነ ነው። ጌታ በፍቅር ራሱን አሳልፎ በመስጠት የሕግ ፍጻሜ ሆኖ ተገልጧል። ፍቅር የሕግ ፍጻሜ ነው። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ መጥቷል ይላል። የሕግ ፍጻሜ ፍቅር ነው። ሮሜ 13 ቁጥር 10 ላይ እሱን ነው የሚለው። ፍቅር የሕግ ፍጻሜ ነው ይላል። ሮሜ ምዕራፍ 10 ቁጥር 4 ላይ ደግሞ ክርስቶስ የሕግ ፍጻሜ ነው ይላል። ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ቋንቋውን ነው የምለው። ክርስቶስ የሕግ ፍጻሜ ነው። ፍቅር የሕግ ፍጻሜ ነው። በሌላ ቋንቋ የሕግ ፍጻሜ የተባለው ክርስቶስ ነው። ፍቅር የተባለው ክርስቶስ ነው። ወንድሞች ሆይ፣ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ካለ በኋላ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑማ እመሰክርላቸዋለሁ ይላል። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ጌታ እግዚአብሔር የሚያምን እንዲጸድቅ፣ የሚያምን እንዲድን፣ የሚያምን ከጨለማው ስልጣን እንዲያመልጥ የሕጉ ፍጻሜ ድምዳሜ አድርጎ ነው ክርስቶስን የላከው። በሌላ ቋንቋ ሕጉ እስከ ኢየሱስ ክርስቶስ ድረስ የሚያገለግል ሞግዚት ሆኖ መሰጠቱን በገላትያ ምዕራፍ 3 ላይ ቅዱስ ጳውሎስ ይናገራል። እንግዲህ እግዚአብሔር ለወደቀው የሰው ልጅ ከአዳም ውድቀት ጀምሮ ዘፍጥረት 3:15 ላይ ከምናየው ቃል ጀምሮ የተናገረውን ተስፋና በሲናይ ተራራ ላይ ከእስራኤል ልጆች ጋር እግዚአብሔር የገባውን ኪዳን ስንመለከት በገላትያ ላይ ቅዱስ ጳውሎስ እንደጻፈው ሕጉ እግዚአብሔር አስቀድሞ የተናገረውን የተስፋ ቃል እስኪያፈርስ ድረስ ያደርጋሉ ይላል። ምክንያቱም እግዚአብሔር ለአብርሃም ተስፋ ሰጥቷል፣ በዘርህ አሕዛብ ይባረካሉ ብሎ። እግዚአብሔር አዳምና ሔዋንን ከገነት ሲያወጣ በሔዋን ዙሪያ በተናገረው ነገር ውስጥ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እሱ አናትህን ይቀጠቅጣል ብሎ መናገሩ ይሄንን ተስፋ ነው የሚያሳየው። ስለዚህ በሔዋን ጆሮ ሹክ የተባለው የሴቲቱ ዘር እንደገናም ደግሞ አሕዛብን ደጅ እንደሚወርስ እንደሚባርክ የተነገረለት የአብርሃም ዘር ገላትያ 3:16 ላይ ዘሩ እርሱ ክርስቶስ ኢየሱስ ነው ተብሎ ተተርጉሟል። እርሱ ኢየሱስ ክርስቶስ ነው። እግዚአብሔር አብርሃምን ከኡር ከጠራው በኋላ በዘርህ አሕዛብ ይባረካሉ ብሎ ይሄን ተስፋ ሰጥቶት እንደገና ሕዝበ እስራኤልን ከግብፅ ካወጣ በኋላ ሲናይ ተራራ ስር ለእስራኤል ልጆች ይሄንን ኪዳን መስጠቱ፣ ይሄን ኪዳን በመጠበቃችሁ ትባረካላችሁ፣ በዚህ ኪዳን አማካኝነት የዘላለም ሕይወት ታገኛላችሁ፣ በዚህ ኪዳን አማካኝነት ትድናላችሁ ማለቱ ነው ወይ? ያ ማለት ከሆነማ እግዚአብሔር አስቀድሞ ለአብርሃም የሰጠውን ተስፋ በሙሴ አማካኝነት ለእስራኤል ልጆች በሰጠው ሕግ ሽሯል ማለት ነው። ታዲያ በሙሴ አማካኝነት የተሰጠው ሕግ ፋይዳው ምንድን ነው የሚል ጥያቄ ያነሳና የሕጉ ፋይዳማ ተስፋ የተሰጠው እስኪመጣ ድረስ ስለ ሕግ መተላለፍ በመካከል የገባ ነው ይላል። እግዚአብሔር ለአብርሃም የገባው ተስፋ ፍጻሜ የሆነው ጌታ ኢየሱስ እስኪመጣ ድረስ በመካከል ስለ ሕግ ተላላፊነት እግዚአብሔር የሰጠው ተስፋ ነው። ሕግ ተላላፊ ሆኖ የእግዚአብሔር ሕዝብ እንዲሁም መረን ሆኖ የእግዚአብሔር ሕዝብ በምድር ላይ እንዳይኖር እግዚአብሔር የሰጠው ተስፋ ወደ ፍጻሜ እስኪመጣ ኢየሱስ እስኪወለድ ድረስ ስለ ሕግ መተላለፍ የተሰጠ መመሪያ እንጂ ሕጉ ተስፋውን እስኪያፈርስ ድረስ አያደርግም ነው የሚለው። ስለዚህ የሕጉ መሰጠት ዓላማ ተስፋውን መሻር አይደለም። ሕግ ተላላፊነትን መገደብ ነው። ሕግ ተላላፊነትን በሕግ መያዝ ነው። በሕግ ማጠር ነው። ዓላማው ይሄ ነበር ነው የሚለን። ከዛስ በኋላ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ መዳን በሕግ ይሆን ነበር ይላል። ጽድቅ በሕግ ይሆን ነበር ይላል። እግዚአብሔር ሲሰጥ ራሱ ሕጉን ሕግ በመጠበቅ ሰው ይድናል ብሎ አይደለም። ስለ ሕግ መተላለፍ ነው። ሕጉ ሕያው ያደርጋል ብሎ አይደለም። ሕጉ በመካከለኛ እጅ የገባው እንደ ሞግዚት ነው። እግዚአብሔር ተስፋ የሰጠው ዘር እስኪመጣ ድረስ ሕግ ተላላፊነትን እንዲገድብ የሞግዚት አገልግሎት እንዲሰጥ ጥላ ሆኖ የሰውን አእምሮ ለጌታችን ለኢየሱስ ክርስቶስ መምጣት እንዲያዘጋጅ ሆኖ ነበር የቀረበው፣ ሆኖ ነበር የተሰጠው። ስለዚህ አሁን ሞግዚት የሆነው ሕግ ስፍራውን እንዲለቅ የሕይወታችን ጌታ የሆነው ባለቤት የሆነው መምጣት ነበረበት። ቃል በቃል ይሄንን እውነት ነው ገላትያ ምዕራፍ 3 ከቁጥር 21 ጀምሮ ሐዋርያው የሚያስረዳን። በጌታ ፍቅር ለምናችኋለሁ። ገላትያ ምዕራፍ 3ን ከመጀመሪያው ጀምሮ ብታነቡት አሁን ባነሳሁት ነጥብ ላይ በደንብ ግልጽ የሆነ ነገር እንድታገኙ ያግዛችኋል። እናንተ አንብቡት። እኔ ከቁጥር 21 ጀምሮ ደግሜ አነበዋለሁ። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ወይም የሚቃወም ነውን ይላል። አይደለም። ሕያው የሚያደርግ ወይም ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ በሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል ይላል። ሁሉ ኃጢአትን ሰርተዋል በሚል በአንድ ፋይል ውስጥ ሁሉን አንድ ላይ ከርችሟል መጽሐፍ ወይም ሕጉ። ምክንያቱም በክርስቶስ ነው ሰው አምኖ የሚድነው የሚለው እውነት የሚመጣው ሁሉ አንድ ላይ ኃጢአተኛ መሆኑ ሲረጋገጥ ነው። ምክንያቱም የኢየሱስ ክርስቶስ መድኃኒትነት ለሁሉም ስለሆነ። ይሄንን ይልና እምነት ሳይመጣ ሊገለጥ ዘንድ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም ይላል። አሁን እምነት ስለመጣ፣ አሁን የሕይወታችን ጌታ ስለመጣ ልጅን በምታሳድግ ሞግዚትና በወላጅ መካከል በልጅ እናት መካከል ያለውን ነገር እኔ ሞግዚቶች ወላጅ እስኪመጣ ድረስ የሚኖራቸው ቦታ ቀላል አይደለም። ወላጆች ሲመጡ፣ የሚያጠቡ ሲመጡ፣ የወለዱ ሲመጡ፣ በዛ ልጅ ላይ ባለሙሉ መብት የሆኑቱ ሲመጡ ስፍራውን ለነሱ ያስረክባሉ። ስለዚህ ሕጉ እንደ ሞግዚት ነበር አገልግሎቱ። አሁን ግን የሕይወታችን ጌታ ስለመጣ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር የተስፋው ቃል ወራሾች ናችሁ ይላል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ የሕጉ ፍጻሜ ድምዳሜ ሆኖ መጥቷል። አራተኛው ነጥብ ይሄ ነው። የመጀመሪያው ሕግን ፈጽሟል። ሁለተኛው እንደ ሕጉ መስዋዕት ሆኗል። ሶስተኛው የሕግ ፍጻሜ ሆኖ መጥቷል። የሕግ ፍጻሜ ማለት ሕጉን ፍጹም ሊያደርግ፣ ሕጉን ፍጹም ሊያደርግ፣ ሕጉን ፍጹም ማድረግ ማለት ለቀደሙት እንደዚህ ተብሏል፣ አሁን ግን እኔ እንደዚህ እላችኋለሁ እያለ ሕጉ ከተሰጠበት ዓላማ አንጻር ሕጉን ቃኝቶታል። ሕጉን ፍጹም አድርጎታል። በአራተኛ ደረጃ በሕጉ አማካኝነት በሞግዚቱ አማካኝነት የተፈለገው ነጥብ ማለትም ስለ ሕግ መተላለፍ ሕግ ተሰጥቷል። የተስፋው ቃል እስኪመጣ ድረስ እንደ ሞግዚት እንዲያገለግል ሕግ ተሰጥቷል። ስለዚህ የሕጉ ፍጻሜ የሆነው ኢየሱስ ክርስቶስ ሲመጣ የሕጉ ዘመን አከተመ። ማለትም ሰው በሕግ ሳይሆን በእግዚአብሔር ጸጋ ከሕግ በላይ ከእግዚአብሔር ጸጋ በታች ሆኖ የሚኖርበት ኪዳን ተገለጠ። ስለዚህ አራተኛው ነጥብ የሕጉ የአገልግሎት ዘመን ድምዳሜ ሆኖ ጌታ ተገልጧል። እንግዲህ ዘመናትን ከፋፍለን ስናይ የሕገ ልቡና ዘመን ነበር። ሰው በተጻፈ ሕግ ሳይሆን ከልቡ እግዚአብሔርን የሚያመልክበት ሕግ ያልተሰጠበት ከአዳም ውድቀት አንስቶ እስከ ሙሴ መምጣት ድረስ የነበረውን ዘመን ጠቅለን ማየት እንችላለን። በእርግጥ የተጻፈ መመሪያ ይሰጠው እንጂ አብርሃም የነበረበት ዘመን ራሱ እግዚአብሔር ለአብርሃም ተስፋን በመስጠት ራሱን የገለጠበት ዘመን ነው። ከሕጉ መምጣት በኋላ ሕገ ኦሪት ወይም የኦሪት ዘመን ነው የነበረው። ከኦሪት ዘመን በኋላ ወንጌል ነው የተገለጠው። አሁን የወንጌል ዘመን የጸጋ ዘመን ነው። ከሕግ በታች ሳንሆን ከሕግ በላይ ከጸጋው በታች ሆነን የምንኖርበት፣ እንደ ሕጉ ሞት የሚገባን እንደ ሕጉ ለሆነው ቅጣት ክርስቶስ ስለሞተልን ግን ከሞት ያመለጥን፣ የሕግ ፍጻሜ በሆነው በኢየሱስ ክርስቶስ እግዚአብሔር የሆንን በጸጋ ዘመን ላይ ያለን ሰዎች ነን። ስለዚህ ከሞግዚት በታች አይደለንም፣ ከእግዚአብሔር ጸጋ በታች እንጂ። ከሕግ በታችም አይደለንም፣ ከእግዚአብሔር ጸጋ በታች እንጂ። ስለዚህ ኢየሱስ ክርስቶስ የሕግ ፍጻሜ ነው ማለት የኦሪቱ ስርዓት አገልግሎት ማብቂያ ነው። እንደ ብሉይ ኪዳን በድንጋይ ላይ በሆነ ጽላት እግዚአብሔር የሚገለጥበት ሳይሆን በእውነትና በመንፈስ እግዚአብሔር የሚመለክበት፣ እንደ ብሉይ ኪዳን የእንስሳ መስዋዕት ዋኖስ፣ በግ፣ ፍየል፣ ኮርማዎች፣ ጥጃዎች የሚቀርቡበት አይደለም። ልዩ ልዩ አይነት የሚቃጠሉ መስዋዕቶች የሚቀርቡበት አይደለም። ኢየሱስ ክርስቶስ ስለኛ አማናዊ መስዋዕት ሆኖ ራሱን ያቀረበበት ኪዳን ነው። ስለዚህ አሁን ያለንበት ዘመን የብሉይ ኪዳኑ አገልግሎት መቋጫ ሆኖ ኢየሱስ ክርስቶስ ከተገለጠ በኋላ ያለ ዘመን ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ የሕግ ፍጻሜ ነው ማለት በሕግ በኩል የነበረው ነገር መቋጫ ሆኖ ሕጉ ስህተት ኖሮበት አይደለም። እንደ ሕጉ የኖረው እሱ ብቻ ስለሆነ በጸጋው በእርሱ ምሕረት እኛ የምንድንበት የሐዲስ ኪዳን ዘመን ሆኖልናል። ስለዚህ ጌታችን ኢየሱስ ክርስቶስ የሕግ ፍጻሜ ነው። የሕጉ ፍጻሜ ደግሞ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር የተረጋገጠው በመስቀል ላይ ሞት ነው። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ መጥቷል። አሁን በኢየሱስ ክርስቶስ በማመናችን እንጸድቃለን። በማመናችን እንጸድቀናል። በማመናችን ምሕረት አግኝተናል። ጌታ ኢየሱስ የሕግ ሁሉ ፍጻሜ ሆኖ ነው የመጣው። ወገኖቼ የአገልግሎት ዘመኑን ፈጽሞ የብሉይ ኪዳኑ አገልግሎት እንደ ሞግዚት ስፍራውን ለቋል። አሁን የሕይወታችን ጌታ የሆነው ጌታ ኢየሱስ ተረክቦናል። ስለዚህ ሕጉ ችግር የለበትም። ሁሉ እስኪፈጸም ድረስ ከሕግ አንዷ የውጣ በጭራሽ አትነጥብም። ሕጉ በራሱ ምንም ችግር የለበትም። ሰው ሕግን መጠበቅ ካለመቻሉ የተነሳ ግን ሰው ሕግ ተላላፊ ሆኗል። አሁን ሕጉ አይደለም ችግሩ። እንደ ሕጉ በሆነው ነገር ፈሪሳውያን ተኩነስንሰው ሕጉ በሚለው መጠን ለመኖር ታግለው ይኖራሉ። አድርግና አታድርግ ከሚለው ነገር ጋር ነው አይምሯቸው የተያያዘው። ያ የተሰጠበት ዓላማ ብዙ የሚገባቸው አይደሉም። አሁን ከዛ አለፈ። የጌታ ፍጹም የሆነው ትእዛዝ ለቀደሙት እንደዚህ በድርጊት የሚገለጥ ለእናንተ ግን እያለ እኔ ግን እላችኋለሁ እያለ ሕጉን በሚገርም ሁኔታ ቃኘው ጌታችን።
ሕጉ ከተሰጠበት ዓላማ ጋር የመንግስት ልጆች፣ የእግዚአብሔር ልጆች፣ በእግዚአብሔር ጸጋ የእግዚአብሔር የሆንነው እንድንገናኝ ጌታ ቃኘው። ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ሲል እነሱ በሚታይ ነገር ያንን ሕግ ለመፈጸም በሚያደርጉት ነገር የተገለጠ ነገር ነበራቸው። ከነሱ መብለጥ ያለበት ሕጉ ከተሰጠበት ዓላማ ጋር ተያይዞ እግዚአብሔር ወደሚፈልገው ጽድቅ የሰው ውስጣዊ ማንነት መምጣት አለበት። አሁን ውስጡ ምንዝር ሞልቶበት ግን በአንዳች ፍራቻ ታጥሮ የሚኖር፣ እልህና ቁጣ ሞልቶበት ግን በአንዳች ፍራቻ ታስሮ የሚኖር፣ የመግደል ፍላጎት፣ የማጥፋት ፍላጎት እያለው በአንዳች ነገር ታጥሮ የሚኖር፣ አስቡት፣ ጠላቱን ወደ መውደድ፣ በሐሳብ እንኳ ወደ መቀደስ፣ ለሚጠላው ወደ መጸለይ፣ እጅግ በጣም ወደ ተለየው የኢየሱስ ክርስቶስ የሕይወት መልክ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የኖረው አይነት ኑሮ፣ ወደዛ የሕይወት መልክ ማደግ ከጻፎችና ከፈሪሳውያን በሚበልጥ ጽድቅ ከእግዚአብሔር ጋር መቆም ማለት ነው። ምን ማለት ነው? ፍሬው መልካም እንዲሆን ዛፉ መልካም መሆን አለበት ማለት ነው። የእግዚአብሔር ፈቃድ በትግል በብዙ ምጥ ሳይሆን በእግዚአብሔር ጸጋ ውስጣችን ተቀብሎት ውስጣችን ተቀድሶ ደስ ብሎን ከመልካም ነገር ጋር ተስማምተን ክፉን ተጸይፈን ወደምንኖርበት የአዲስ ኪዳን ሕይወት ውስጣችን ወደሚፈወስበት፣ ውጩም ውስጡም ወደሚቀደስበት፣ ቅድስና ከውስጥ ወደሚጀምርበት፣ ጽድቅ ከውስጥ ወደሚጀምርበት ነገር ካልመጣችሁ እናንተ ለመንግሥተ ሰማያት አይደላችሁም ሲላቸው እናያለን። ወገኖቼ፣ እግዚአብሔር ጸጋ በነገር ሁሉ ይደግፈን። እግዚአብሔር ተሳስቶ አያውቅም። ያለውም ስህተት አይደለም። ሕጉም ፍጹም ነው፣ ትእዛዛቱም እንደዚሁ። ሰው ግን ለዛ ስላልበቃ እግዚአብሔር በኃጢአተኛ ሥጋ ምሳሌ አንድ ልጁን ልኮ አደረገው። ክብርና ምስጋና ለአምላካችን ይሁን። ይህን ያስተማረን እግዚአብሔር ይመስገን። ቀጣዩን በሚቀጥለው ቀን እንመለከታለን። እግዚአብሔርን በዜማ ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ከደመናት በላይ የሚመላለሰው፣ የእሳት ማዕበል በፊት የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል? ከደመናት በላይ የሚመላለሰው፣ የእሳት ማዕበል ከፊት የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል?
ስሙስ እግዚአብሔር ነው ጌታ ጸባኦት፣ የሚታዘዙለት ኃይላት ስልጣናት፣ በደም የተዋጁ ቅዱስ የሚሉት፣ የሚያከብሩት ንጉሥ ግሩም በፍጥረቱ፣ ከደመናት በላይ የሚመላለሰው፣ የእሳት ማዕበል ከፊቱ የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል? እንደ ፏፏቴ ነው የድምፁ ሞገድ፣ ካፉ ሰይፍ ይወጣል እሳት የሚነድ፣ በሰማይ ደመና የሚረማመደው፣ በትንሽ ትልቁ ልብ የሚወደደው፣ ከደመናት በላይ የሚመላለሰው፣ የእሳት ማዕበል ከፊቱ የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል? ከፍ ባለ ዙፋን በሰማይ ተቀምጦ ፍጥረቱን ይገዛል በእጆቹ ጨብጦ። የምድር ነገሥታት ዘውዳችሁን አንሱ፣ ለቅድስት ሥላሴ እጅ እንድትነሱ። ከደመናት በላይ የሚመላለሰው፣ የእሳት ማዕበል ከፊቱ የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል? በጥልቁ ነው ሲሉት ይኖራል በላይ፣ በምድር ነው ሲሉት አለ በሰማይ። ወሰን የሌለው ነው ለሀገር ግዛቱ፣ ሲመሰገን ያድራል በክብረ መንግሥቱ። ከደመናት በላይ የሚመላለሰው፣ የእሳት ማዕበል ከፊቱ የሚፈሰው፣ አገሩ ወዴት ነው? ስሙስ ማን ይባላል? ወደር የሌለው ነው፣ ማንስ ይመስለዋል?
ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን ከፍ ከፍ እናደርጋለን። እግዚአብሔርን እናመሰግናለን። በእውነት አምላካችን እግዚአብሔር የሁልጊዜ አስተማሪ ነው። የቃሉን ደጆች በመክፈት ወደ እውነት ፊታችንን ዞር ለሚያደርግ፣ ለሚያስተምር፣ ለሚመክር፣ ለሚገስጽ፣ ለሚያጽናና ለአምላካችን ክብር ይሁን። እግዚአብሔርን እናከብራለን። ሁላችሁም በእውነትና በመንፈስ ጌታችንን ከእኛ ጋራ በጋራ ለማምለክ አሜን በማለት ለመሳተፍም እንዲሁ በእምነትና በተስፋ ቁሙ። በእግዚአብሔር ፊት እንዳለ ሰው በእምነትና በማስተዋል አብራችሁን ሁኑ። እግዚአብሔርን በማመስገን ጸሎታችንን እንጀምራለን። ቅዱስ አባታችን እግዚአብሔር ልዑል የሆንከው፣ ስለ ሕግ መተላለፍ ከእስራኤል ልጆች ጋር በሙሴ አማካኝነት ኪዳን የገባኸው፣ መረን እንዳይሆን ሕዝብህ እንደ ፈቃድህም በመኖር ፈጽሞ እንዲያከብርህ እንዲህ ባለ ሁኔታ ሞግዚት የሰጠህ አምላክ አንተ ነህ። እናመሰግንሃለን። እግዚአብሔር ሆይ አንተ ነቅ የለብህም፣ ትእዛዛትህም ፍጹምና እግዚአብሔር ሆይ ቅዱስ ናቸው። በዘመናት ሁሉ ቅዱስ ፈቃድህ ይከናወናል። በሰው ድካምና ውድቀት ምክንያት ጌታ ሆይ አንተ በምትሻው የሕይወት ከፍታ መጠን ሰው አልኖረም እንጂ አንተ ለዘላለም ቅዱስ ነህ። ክብርና ምስጋና ለስምህ ይሁን። ቅዱስ የሆንከውን አንተን ስለምናመልክ፣ ቅዱስ የሆንከውን አንተን ተስፋ ስለምናደርግ፣ ቅዱስ በሆንከው በአንተ ጥላ ውስጥ ስለምንኖር፣ ወደ አንተም በእምነት ስለምንገሰግስ ቅዱስ አባት ሆይ ክብርና ምስጋና ላንተ ይሁን። ሰማይ ዙፋንህ ምድርም የእግሮችህ መረገጫ የሆነችልህ ቅዱስ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። በእውነት አንተን እናመሰግናለን። እግዚአብሔር ሆይ ከፍ ከፍም እናደርግሃለን። ጉልበት ወደሚሰግድልህ ወደ አንተ እንሰግዳለን። አንደበት የሚያመሰግንህን አንተን እናመሰግናለን። እግዚአብሔር ሆይ ቅዱስ ፈቃድህ ለዘላለም በዘመናት ሁሉ ይፈጸማል። ያንን የሚጋፋ ማንም የለም። አደራረግህ ከሰው ማስተዋል ያልፋል። ያንተን ውስጥ ከሚያውቀው ከሕያው መንፈስህ በቀር ያንተ የሆነውን የሚረዳ ማንም የለም። እግዚአብሔር ሆይ በቅዱሱ መንፈስህ በኩል የዘላለም ፈቃድህን ግልጽ ያደረግክ ቅዱስ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ እናመሰግንሃለን። በመንፈስህ በኩል ስለገለጥክልን እውነት እናመሰግንሃለን። ያነበብነውን እንድንረዳ እንድናስተውል፣ በምክርህም ደግሞ ታንጸን እንድንኖር እግዚአብሔር ሆይ ቅድስና እስኪደንቀን አደራረግህ እስኪያስገርመን ድረስ እንድናስተውልህ ረዳህን። ክብርም ምስጋናም ኃይልም ላንተ ይሁን። በሰማያት የምትኖር ቅዱስና እውነተኛ የሆንክ አስቀድመህ ጌታ ሆይ በነቢያት የተናገርክ አባቶቻችንን በልዩ ልዩ ጎዳና የመከርክ ያስተማርክ ሁሉም ወራሽ ባደረግከው በልጅህ በዚህ ዘመን መጨረሻ እኛን የተናገርከን የሕግ ፍጻሜ በሆነው በልጅህ ሞትና ትንሣኤ ያዳንከን ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ለታላቅነትህ ይሁን። ጌታ ሆይ ቀራንዮ መስቀል ላይ በተቸነከረው የሕግ ፍጻሜ በሆነው ጌታ ሆይ ሕይወቱን ስለኛ አሳልፎ በሰጠው በትንሣኤ ሞትን ድል ባደረገው ልጅህ በጌታ በኢየሱስ ክርስቶስ እናመሰግንሃለን። ቅዱስ አባታችን ሆይ ሁሉ እስኪፈጸም ድረስ ከሕግ አንዲቱ አትነጥብም ወይም አትጎድልም ብለህ የተናገርክ ቃሌ ከሚያልፍ ሰማይ ምድር ቢያልፍ ይቀላል ያልክ ጌታችን ሆይ ይሄን ሰማይ ይሄን ምድር ባቆምክበት ቃል ዛሬም እኛን የምታኖር ነህ። እናመሰግንሃለን። ቃልህ የልብ ደስታ ሆነልን። በላን፣ ጠጣን፣ ረካን። ጌታ ሆይ አስተማርከን፣ መከርከን፣ ልባችንን በጸጋህ ሞላ። አንተ የውስጣችን ደስታ የመንፈሳችን እርካታ ሆንክ። ክብርም ምስጋናም ኃይልም ላንተ ይሁን። ጌታችን ሆይ ያለ መንፈስህ በአእምሮ ምጥቀት እግዚአብሔር ሆይ በትምህርትም ብዛት በንባብም በጥናትም እንዲሁ አይደረስብህም። እግዚአብሔር መንፈስ ነህ። ባንተ ጥበብ ምክንያት ዓለም ስላላወቀችህ በስብከት ሞኝነት የሚያምኑትን ልታድን ፈቃድህ የሆነ ቅዱስ አባት ሆይ ክብርና ምስጋና ለታላቅነት ይሁን። እጅግ የምትወደን እናመሰግንሃለን። እጅግ የምትወደን እናመሰግንሃለን። በሰማይ በምድር ያለኸው እናመሰግንሃለን። በሞት በሕይወት ላይ የምትገዛ እናመሰግንሃለን። አልፋና ኦሜጋ የሆንከው እናመሰግንሃለን። ፊተኛውና ኋለኛው እናመሰግንሃለን። እግዚአብሔር አምላክ ሆይ በኃጢአተኛ ሥጋ ምሳሌ ወደዚህ ዓለም ልከህ በእኛ ቦታ ተቀጥቶ የእኛን ሸክም ተሸክሞ የዓለምን ኃጢአት የሚያስወግድ የአንተ በግ ሆኖ በመታረድ ስለ እኛ መሥዋዕት በመሆን ራሱን ስለከፈለው ልጅ ስለ ኢየሱስ ክርስቶስ ክብርና ምስጋና ለታላቅነት ይሁን። አባት ሆይ የምናመሰግንህ፣ የምናከብርህ፣ የምንወድህ፣ የምንታዘዝህ፣ ተስፋ የምናደርግህ፣ በነገር ሁሉ ጌታችን ሆይ የምናምንህ ነህ። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ለእግዚአብሔር ጽድቅ አልተገዙም ተብሎ እንደተጻፈ፣ እግዚአብሔር ሆይ ላንተ ጽድቅ እንደ አይሁድ ሳንገዛ ሳንታዘዝ ስለኖርንበት የስንፍና ዘመን ምሕረት እንድታደርግልን እንለምንሃለን። ጌታ ሆይ በእኛ ተጋድሎ፣ በእኛ መውጣት መውረድ፣ በእኛ ድካም፣ በእኛ ልፋት፣ በእኛ እንባና ላብ፣ በእኛ እግዚአብሔር ሆይ ጉልበት ደህንነት የዘላለም ሕይወትና አለመጥፋት እንደሚኖር ተሰምቶን በብዙ መዳከር ጌታችን ሆይ በፊትህ ስላሳለፍነው ዘመን ምሕረት አድርግልን። አንተ በሰማያት ያለህ እውነት የሆንክ ሕይወት የሆንክ ቅዱስ የሆንክ እግዚአብሔር ሆይ በምትወደው ልጅህ በጌታ በኢየሱስ ክብርና ምስጋና ለታላቅነትህ ይሁን። የምትወደን ሆይ እናከብረሃለን። የሕይወታችን ጌታ እናከብረሃለን። የነፍሳችን ጠባቂ እናከብረሃለን። የመንፈሳችን ልዑል እናደንቅሃለን። አንተ እግዚአብሔር በተወደደው ልጅ በኢየሱስ ክብርና ምስጋና ለታላቅነትህ ይሁን። ጌታችን ሆይ አሁንም በፊትህ አለን። እግዚአብሔር ሆይ ላንተ ጽድቅ ባለመታዘዝ ጌታ ሆይ በራስ ጽድቅ ወደ እግዚአብሔር መንግሥት ወደ አንተም ደጅ ለመድረስ በመታገል ስለሚደክሙ ወገኖቻችን ሁሉ እግዚአብሔር ሆይ አሁንም ጸጋህ ያለመከልከል እንዲፈስና ብዙዎች ካንተ ጋር የሚታረቁበት ጸጋ አሁንም እንዲበዛ እንለምንሃለን። እግዚአብሔር ሆይ የምድራችንን ድካም ይቅር በል፣ አባቶቻችንንም ኃጢአት በደላቸውንም እንዲሁ ተው። በትግላቸው ለመዳን የክርስቶስን የማዳን ሥራ ወደ ጎን ያደረጉትን አንተ በይቅርታ ተመልከት። እግዚአብሔር ሆይ እጅህን ዘርጋላቸው፣ ምሕረት አርግላቸው። አቤቱ ራራ፣ አቤቱ አድን፣ አቤቱ ታደግ፣ አቤቱ ነፃ አውጣ። በተወደደው ልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በክርስቶስ ኢየሱስ አምኖ በመዳን ጸጋ ውስጥ ሁሉ እንዲያልፍ መንፈስህ ያለመከልከል እንዲሠራ እንለምንሃለን። ቅዱስ አባት ሆይ በእውነት ክርስቶስን የሚጋፋው መንፈስ አንተ ተዋጋው። ኢየሱስ ክርስቶስን ስም የሚጸየፈውን ኃይል አንተ ጣለው። የክርስቶስ ተቃዋሚ የሆኑ አጋንንት በስምህ ኃይልና ጉልበት ፈጽመው የረገፉ ይሁኑ። እግዚአብሔር ሆይ በእምነት ያለመጽደቅ አዚም፣ እግዚአብሔር ሆይ በጸጋ ያለመዳን ድንዛዜ፣ አንተ ባደረግከው ምሕረት ምሕረትን ያለመቀበል እስራት በኢየሱስ ክርስቶስ ስም አዚም ሆኖ በእያንዳንዱ ሕሊና እንዳይቀጥል በምሕረት እጅህን እንድትዘረጋ እንለምንሃለን። ጌታችን ሆይ አንተ ያቆምከውን ጽድቅ እንየው፣ አንተ ያቆምከውን መድኃኒት እንየው። ዓይኖቻችን ከመስቀልህ ዘወር አይበሉ። ጌታ ሆይ ከከፈልከው ዋጋ አይወሰዱ። ጸጋና ምሕረትህ ያለመከልከል ጌታ ሆይ ይብዛልን። አንተ እንደ ቸርነትህ ተመልከተን፣ በነገር ሁሉ ጸጋህን አብዛልን። እግዚአብሔር ሆይ ድካማችንን በብርታት ኃጢአታችንን በጽድቅ ለውጥ። እግዚአብሔር ሆይ ዛሬም ቢሆን የእኛንና በምድራችን እግዚአብሔር ሆይ የእኛ የሆኑትን ኃጢአትና በደል ሁሉ ጌታ ሆይ ፈጽሞ ይቅር በል። እናመሰግንሃለን፣ እናከብርህማለን፣ እንወድህማለን። ባንተው ጸጋ ላንተው ክብርና ምስጋናን እንሰዋለን። እግዚአብሔርን አመስግኑ። ያስተዋላችሁ እግዚአብሔር ባቆመው ጽድቅ ነው እኔ እግዚአብሔር የሆንኩት፣ በስራዬ አይደለም፣ በስራው በቸርነቱ በምሕረቱ ነው ብላችሁ የምታምኑ ሰዎች ስለ እግዚአብሔር ምሕረት እግዚአብሔርን አመስግኑ። ማዳኑ እንዲሁ በቋንቋ ወደኛ ሕይወት አልመጣም። ምሕረትና ይቅርታው እንዲሁ በአጋጣሚና በእድል ለእኛ አልሆነም። እግዚአብሔር ውድ ዋጋ ከፍሎ ነው ያተረፈን። ስለዚህ የማይመጠን ዋጋ ክብርን ለእግዚአብሔር እንሰጣለን። እስኪ በራሳችሁ ድካም፣ በራሳችሁ ልፋት በምትከፍሉት ዋጋ፣ በገንዘባችሁ፣ በእውቀታችሁ፣ በስግደታችሁ፣ በጾማችሁ፣ እናንተ በምታደርጉት ነገር የምትድኑ መስሏችሁ እየዳከራችሁ የጌታችን የኢየሱስ ክርስቶስን ደም በዚህ መጠን ሳታስተውሉ የኖራችሁ ሰዎች እግዚአብሔርን ይቅርታ እንድትጠይቁ በጌታ ፍቅር ለምናችኋለሁ። እግዚአብሔር ወዳቆመው ጽድቅ ፊታችሁን ዘወር እንድታደርጉ፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ተብሎ እንደተጻፈ የሕግ ፍጻሜ ወደ ሆነው ወደ ክርስቶስ ፊታችሁን ዘወር እንድታደርጉ፣ የጌታ የኢየሱስ ክርስቶስ ደም ከድካም፣ ከበደል፣ ከኃጢአት እንዲያነጻችሁ ወደ እግዚአብሔር ፊታችሁን ዘወር እንድታደርጉ በጌታ ምሕረት በጌታ ፍቅር እለምናችኋለሁ። እግዚአብሔር ሆይ በደላችንን ይቅር በለን። መዳን በሥራ ከሆነ እንግዲያስ ክርስቶስ ለከንቱ ሞተ እንዳለ ጳውሎስ በራሳችን ስግደት፣ ጾምና ጸሎት በምንከፍለው ዋጋ፣ በምንሰጠው፣ በምናበላው፣ በምናጠጣው፣ ዘርዝረን በምንበትነው ሳንቲምና ብር እግዚአብሔር ሆይ ደጅህን እንደምናስከፍት ተሰምቶን ለከፈልከው ዋጋ ዋጋ አጥተን፣ ለኢየሱስ ደም ትኩረት አጥተን እንዲሁ ከጥረታችን ጋር ጽድቃችንን አያይዘን ስለኖርንበት ዘመን ይቅርታ አድርግልን። ደግሞ የተወደዳችሁ ወንጌልን እንዲህ ባለ ሁኔታ ሳትረዱ የኖራችሁ አሁን ወደዚህ ወንጌል እውነት በእግዚአብሔር ምሕረት የተጠራችሁ ወገኖቼ በደሙ የሚገኘውን የኃጢአት ስርየት ለመቀበል ፈቃደኛ የሆናችሁ በንስሐ መንፈስ ወደ እግዚአብሔር እንድትመጡ በጌታ ፍቅር እለምናችኋለሁ። ከኔ ጋር እንድትጸልዩ ጌታ ኢየሱስ ክርስቶስ የሕይወታችሁ ጌታ መድኃኒት ሆኖ በልባችሁ እንዲነግስ ውስጣችሁ እንዲቆጣጠር ከጨለማ ስልጣን እንድታመልጡ በእምነት አብራችሁኝ ጸልዩ። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ የኢየሱስ ክርስቶስን ስም ባለመጥፋት በመጥራት ውስጥ ደህንነት አለ። በእምነት እንጠራዋለን። ጌታ ሆይ አውቄ በድፍረት ቢሆን ሳላውቅም በስህተት የተሰጠኝን እድል ገፍቼም ቢሆን ደግሞ ባለማስተዋል ስላሳለፍኩት የድካም ዘመን ይቅርታ አድርግልኝ። ኃጢአቴን ሁሉ በልጅህ ደም ከኔ አንከባልልኝ። አባቴ ሆይ በሥጋዬ ድካም ባንዳች ስንፍና ታስሬ የልጅህን ደም ከንቱ አድርጌ ስለኖርኩበት ዘመን በምበላው በማልበላው በማደርገው በማላደርገው ነገር እንደምድን ተሰምቶኝ በራሴ ጥረት ለመዳን በሄድኩበት መንገድ ስላሳዘንኩ ይቅርታ አድርግልኝ። ኢየሱስ እርሱ ክርስቶስ እንደሆነ፣ ኢየሱስ እርሱ ጌታ እንደሆነ፣ ኢየሱስ እርሱ የእግዚአብሔር የሕያው እግዚአብሔር ልጅ እንደሆነ እኔ አምናለሁ። በልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ፈጽሞ ምሕረት ይቅርታ እንድታደርግልኝ እለምንሃለሁ። የልጅህ ደም ይጠበኝ፣ በሕይወትም መጽሐፍ ልጻፍ፣ ከሚድኑትም ጋር ልሆን። ጌታ ሆይ በሥራዬ ይሄ እንደማይሆን አውቄያለሁ። በልጅህ ሥራ ግን ይሄ ይሁንልኝ። ይህንን አምኛለሁ። እግዚአብሔር ሆይ ስለሰማኸኝና ስለተቀበልከኝም አመሰግንሃለሁ። ደግሞ እንጸልያለን። አባት ሆይ አሁንም በሕግ ለመጽደቅ በሚደረግ ትግል ውስጥ ያለውን መጋጋጥ እግዚአብሔር ሆይ ተስፋ መቁረጥና ግራ መጋባት ሁሉ የሚያመጣ አለማስተዋል የሚሆን ድንዛዜ የሚሆን የጨለማ ኃይል በጌታችን በኢየሱስ ክርስቶስ ስም ፈጽሞ ጌታ ሆይ ይህን መልእክት ከሚሰማው ሕሊና ይወገድ። በልቡናቸው እንዳያበራ እንደ እግዚአብሔር ምሳሌ የሆነው የክብር ወንጌል እንዳያበራ የማያምኑ ሰዎችን ልቡና ጨለማ አሳወረ ተብሎ እንደተጻፈ የሰው ልብ የሚያሳውር የሚያጨልም ድንዛዜ የሚሆን ማስተዋልን የሚይዝ የክፋት ኃይል በናዝሬቱ በኢየሱስ ክርስቶስ ስም የወደቀ ይሁን። ጌታ ሆይ እንደ ጻፎችና ፈሪሳውያን እንደ አይሁድ ጌታችን ሆይ በእኛም ሕይወት ያለውን ጥፋትና እስራት አንተ በጠስ፣ አንተ ቁረጥ። በጸጋህ ድነንና ጸድቀን ለዘላለም ሕይወት በተስፋ ተካፋዮች እንድንሆን የጠራህን ይሄ እውነት ለብዙ ወገኖቻችን እንዲሆን ጸጋህ እግዚአብሔር ሆይ ያለመከልከል እንዲሰራ እንለምንሃለን። ደግሞም ጌታ ሆይ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግሥት ልትገቡ አትችሉም ተብሎ እንደተጻፈ እግዚአብሔር ሆይ ከጻፎችና ከፈሪሳውያን ጽድቃችን የሚበልጠው ጽድቃችን በሆንከው በአንተ የእግዚአብሔር ጽድቅ በሆነው በክርስቶስ ነውና እግዚአብሔር ሆይ የግል በሆነ መኩነስነስ ሳይሆን አንተ ባፈሰስከው ደም ረፍትና ደህንነት ፈጽሞ እንዲሆንልን ጌታ ሆይ በፊትህ ቆምን። ለእኛ ይሄ እንደሆነ ደግሞ በምድራችን ላሉት ሁሉ እንደሆነም እግዚአብሔር ሆይ ብዙዎች እንዲያስተውሉ ጸጋህ ይብዛልን። አባት ሆይ ስለሰማህን ክብር ላንተ ይሁን። ምሕረትም ይቅርታም ስላደረክልን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ደግሞ እግዚአብሔር ሆይ እንለምንሃለን። ይህን ለጋስ አገልግሎት ባርክልን። ቃልህን ደጆች በመክፈት ፈጽሞ አንተ እርዳን። ድንዛዜን ከሕይወታችን አርቅ፣ ድካምና ስንፍናን። አገልግሎቱ በመንፈስ ቅዱስ ኃይል እግዚአብሔር ሆይ እንዲራመድ ኃይልህን ፈጽሞ አስታጥቀን። የተወደዳችሁ እግዚአብሔር ጸጋ ይህን አገልግሎት በእውነት እንዲያሻግረው እግዚአብሔር በነገር ሁሉ እንዲረዳን ፈተናዎቻችንን ከኛ እንዲያርቅ አገልግሎቱን የሚገዳደር የትኛውም የጠላት ኃይል እንዲወድቅ በእምነት አብራችሁን እንድትጸልዩ በጌታ ፍቅር እንለምናችኋለን። እስቲ ሁላችሁም ስለዚህ አገልግሎት፣ ስለዚህ ለጋስ አገልግሎት እግዚአብሔር እንዲህ ባለ ሁኔታ በመላው ምድሪቱ እንዲሰማ ስላደረገው ስለ ወንጌል አገልግሎት ከምስጋና ጋር አብራችሁን እንድትጸልዩ እለምናችኋለሁ። ይህን ለጋስ አገልግሎት ለሰጠን በነገር ሁሉ ለሚረዳን ለአምላካችን ክብርን እንሰጣለን። እግዚአብሔር በነገር ሁሉ በብዙ ምሕረት ከኛ ጋር አለ። እግዚአብሔር እስከ ዛሬ ድረስ ለእኛና ለብዙዎች ረፍት ሆኗል። ክብርን ለእግዚአብሔር እየሰጠ ነው። አገልግሎቱን በነገር ሁሉ እንዲያሻግር እንማልዳለን፣ እንቃትታለን። እግዚአብሔር ሆይ የአገልግሎታችን መገለጫ ከሚታየው ነገር ይለፍ። በለበስነው፣ ባጌጥንበት፣ በተጫማነው፣ በደረብነው አንታወቅ። የጽድቅ ልብሳችን በሆንከው በአንተ የተገለጠ ሕይወት ይሁንልን። ክርስቶስን ልበሱት ተብሎ እንደተጻፈ አንተ ልብሳችን፣ አንተ ሞገሳችን ሆን። በሕይወታችን ምልአት የምትኖር የምንሰብክህ፣ የምናወራህ፣ የምናውጅህ፣ የምናካፍልህ ሆነ ጌታ ሆይ በብዙ ምሕረት በብዙ በጎነት ወደ ምድራችን ወደ ወገኖቻችን ሁሉ ድረስ አገልግሎታችንን በብዙ ሞገስ አንተ ተቆጣጠር። የኛ ጌታ አንተ ተቆጣጠር። የሰማይ አምላክ አገልግሎታችንን አንተ ተቆጣጠር፣ አንተ ባርክልን። ብዙዎች እግዚአብሔር ሆይ የሚፈቱበት ጸጋ ይብዛልን። ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስና ኃይልን በመግለጥ እንጂ እንዳለ ጳውሎስ በመንፈስ ቅዱስ ኃይል አገልግሎታችን ይለፍ። የሚሰሙን አንተን ይስሙ፣ የሚያደምጡን አንተን ያድምጡ። እግዚአብሔር ሆይ የሚታዘዙ ለአንተ ይታዘዙ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ያልክ ኢየሱስ ክርስቶስ በእውነት ተቀብለውን ደስ ብሏቸው የሚሰሙን አንተን ደስ ብሏቸው ይቀበሉ፣ ይስሙህ። አንተንም የሚሰሙ አባትህን። ስለዚህ መንግሥትህ ትስፋ፣ አገልግሎቱ በአሸናፊነት ይራመድ። የሰይጣን ሥራ ዛሬ የሚፈራርስ፣ የጨለማው ኃይል ይውደቅ። በሕይወታችን ዙሪያ ያሉ የክፋት መንፈሳውያን ሰራዊት ይሰደዱ። ጌታ ሆይ ምሕረትና በጎነትህ የዘላለም ረፍት ሆኖ በነገር ሁሉ ጌታ ሕይወታችን እንድትቆጣጠር በኢየሱስ ስም እንለምንሃለን። አንተ የዘላለም ሕይወት፣ አንተ የዘላለም ክብር፣ አንተ የዘላለም ሞገስ ጌታችን ሆይ በስምህ ኃይል በደምህ ጉልበት ሕይወታችንን ተቆጣጠር። ጌታ ሆይ አንተ የምታድን፣ አንተ የምትታደግ፣ በጸጋህ ጉልበትና ኃይል ከክፉ ሁሉ የምታስመልጥ ነህ።
የክብር አባት ሕይወታችንን አንተ ተቆጣጠር። አገልግሎቱን በጸጋህ ሙላ፣ ሰራተኞችን ጨምር። በእውነትና በመንፈስ የሚያገለግሉ ሰዎች በደምህ ይሸፈኑ። የእኛን አገልግሎት ብቻም ሳይሆን እንደኛ በመላው ምድሪቱ አንተን ለማገልገል የሚደክሙ ሁሉ በደምህ ይሸፈኑ። ጌታችን አባታችን ሆይ አብያተ ክርስቲያናትን ከክፉ ሸሽግ፣ ብዙ ሐሰተኛ ሰራተኞችን አንሳ። የመጨረሻው ዘመን ምልክት የሆኑ ሐሰተኛ ነቢያት፣ አንተ ያላካቸው ሰራተኞች፣ በእነርሱ ላይ የሚሰራው መንፈስ ታስሮ ብዙዎች ጌታ ሆይ ከእነሱ እስራት እንዲያመልጡ በጌታ በኢየሱስ እንለምንሃለን። ቅዱስ አባት ሆይ ቀኝህን ዘርጋ፣ በነገር ሁሉ ቀኝህን ዘርጋ። የሰማይ አምላክ ስምህን አክብር። የኢየሱስ ክርስቶስ ስም ተከበረ ተብሎ እንደተጻፈ እንደሱ ይሁንልን። ደግሞም ጌታ ሆይ የታመሙትን እንዲያድን መድኃኒት እንዲሆን የሰጠኸው ስምህ በመንፈስ ቅዱስ ኃይል ዛሬም እንዲታደግ፣ አጋንንት እንዲወጡ፣ እርኩሳን መናፍስት በስምህ ኃይል እንዲዋረዱ፣ የታሰረ እንዲፈታ፣ የወደቀ እግዚአብሔር ሆይ እንዲነሳ፣ ጸበል ስፍራ፣ ሆስፒታል፣ ቤታቸው በየስፍራ ያሉትን ሁሉ እንድትጎበኝ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። አንተ የዘላለም አምላክ የሆንክ የሕይወታችን ጌታ አባታችን ሆይ በምትወደው ብላቴና በጌታ በኢየሱስ ክርስቶስ ስም ይሄንን እንማልድሃለን። ቅዱስ አባት ሆይ ሕመምተኞችን ተመልከት። ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ ቤታቸው ያሉትን፣ በለይቶ ማቆያ ስፍራ ያሉትን፣ በኮሮና ቫይረስ ምክንያት የታመሙትን፣ በሌሎችም ሕመሞች ምክንያት መድኃኒት እንደሌለው በሚታሰብ ሕመም ተይዘው ያሉትን ሁሉ አድን በጌታ በኢየሱስ ክርስቶስ ስም። ደግሞም ጌታችን ሆይ እንለምንሃለን፣ ሰላምህን ስጠን ለሀገራችን ለኢትዮጵያ እንዲሁም ለኤርትራ። እግዚአብሔር ሆይ ጽኑ ሰላም እንዲሆን በዛም ያሉ ወገኖቻችንን እንድትጠብቅ፣ ባለፈው ዓመትና ባሳለፍናቸው ዘመናት በሀገራችን በኢትዮጵያ ያየነው ልዩ ልዩ አይነት መጠፋፋት፣ መገፋፋት፣ መባላት፣ አለመሸካከም በፖለቲካና በሃይማኖት በልዩ ልዩ አይነት ሁኔታ ጽንፍ በመያዝ እግዚአብሔር ሆይ መገፋፋትን ሁሉ በስምህ ኃይል እንድታቀልጥ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባታችን እግዚአብሔር ሆይ ስለኛ አሳልፈህ በሰጠኸው ብላቴና በናዝሬቱ በኢየሱስ ስም እንማልድሃለን። ጌታ ሆይ አንተ ሰላምህን ስጠን። ከቤታቸው ተፈናቅለው በየመጠለያ ስፍራ ያሉትን፣ በጎርፍና ከዛ ጋር ተያያዥነት ባላቸው ችግሮች ውስጥ ያሉትን ሁሉ አንተ ተመልከት። እግዚአብሔር አባት ሆይ በየዓመቱ በየዘመናቱ በየምክንያቱ የሰው ደም የሚጠጣ፣ የሚያባላ፣ የሚያጨቃጭቅ፣ የማያግባባ፣ በፍቅር የማያኖር የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ቅዱስ አባታችን ልዑል እግዚአብሔር ሆይ እንደ ምሕረትህ መጠን እንደ ቸርነትህ በእውነት ሕይወታችንን ለታመንከው ላንተ አሳልፈን እንሰጥሃለን። አገልግሎታችንን ፈጽሞ ባርክ፣ የሚሰሙንን አንተ አሳርፍ። በሕይወት መጽሐፍ የጻፍከን አንተ እንደዚሁ የሚጻፉ የሚድኑትን አብዛ። እግዚአብሔር ሆይ የርኩሰት አጋንንት፣ የሰው አእምሮ የሚይዙ መናፍስት በጌታ በኢየሱስ ክርስቶስ ስም ፈጽሞ የታሰሩ ይሁኑ። ዘመናችን ሕይወታችን በጽድቅህ እግዚአብሔር ሆይ ባንተ ጸጋ ፈጽሞ ጌታ ሆይ የተባረከ ይሁን። ስለምትሰማንና ስለምትረዳን እናከብረሃለን። አስቀድመህ ስለወደድከንም እንወድሃለን። ክብርና ምስጋና ለታላቅነትህ ይሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በእግዚአብሔር ምሕረት አብራችሁን ይህን ቃል የሰማችሁ፣ ደግሞም በሚቀጥለው ቀን ለምንካፈለው ሕያው እውነት እንደ ምሕረቱ መጠን በሰላም አውሎና አሳድሮ እንዲያደርሰን እናንተም በጸሎት በያላችሁበት ይህን አገልግሎት ለጌታ አሳልፎ መስጠትን አትተዉ። በነገር ሁሉ ጌታ ከክፉ ይሸሽጋችሁ፣ በደሙ ተሰወሩ። እናንተና ቤቶቻችሁ ሁሉ በእውነት ለደህንነት ይሁኑ። የዳናችሁ ወደ እግዚአብሔር ምሕረት የመጣችሁ ድናችሁ ቅሩ። የእግዚአብሔር በጎነት ለዘላለም ተክሎ ያኑሯችሁ። ክብርና ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።
አያለሁኝና አይላላም ዝናሬ፣ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ፣ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ብላቴና ለዓይኔ የማይሞላ እረኛው ወንጭፍ ሰርተህ ሰባብረህለታል አስፈሪው። በጉልበቴ በንብርክክ አልሄድም አንተ እያለህ፣ እነሳለሁ እልፉን እጥላለሁ ተደግፌ። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ፣ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ከበለስ ፊልጶስ ሳይጠራኝ አይተኸኛል። ከዚህ የሚበልጥ ውዴ ልታሳየኝ ቃል ገብተሃል። ምድር በሯን እልፍኟን ብትዘጋ ጨክናብኝ አስገባኸኝ የሰማዩን ደጆች ከፍተህልኝ። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ፣ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ዝቅ እያልኩኝ ቀስቱን ላሳልፈው በትሕትና፣ ቢዘገይም አመሻሽ ላይ ቀና ላለሁና፣ የዛሬው ሌት የነገው ብርሃኔ አይሸፍንም፣ ይገፈፋል ድቅድቁ ጨለማ በኢየሱስ ስም። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። አለ ገና ለኔማ፣ አለ ገና የሚያስገርም፣ ትላንትናን የሚያስረሳ፣ ስብራቴን የሚያክም። ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝ።
ትጥቄን፣ ታምረኛው ጠጠር ሞልቶታል መዳፌ። ዘምቻለው ከገላድ ተራራ ላልመለስ፣ አምንሃለው እንደምታለብሰኝ የድል ቀሚስ። በእጄ ችቦ በልቤ ፍቅርህን ያስታጠቀኝ፣ ክርስቲያን ነኝ የጠላት ሽለላ ማያቆመኝ። አለ ገና ለኔማ፣ አለ ገና ሚያስገርም፣ ትናንትና ሚያስረሳ፣ ስብራቴን የሚያክም። አለ ገና ለኔማ፣ አለ ገና ሚያስገርም፣ ትናንትናን ሚያስረሳ፣ ስብራቴን የሚያክም። ከዚህ የበለጠ የተሻለ ገና ካንተ ጋር ዘምቼ አያለሁኝና፣ አይላላም ዝናሬ፣ አልፈታውም ትጥቄን፣ ታምረኛው ጠጠር ሞልቶታል መዳፌ።